ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም የሚያምር እንደ ዳቦ ቆሎም እንደ cookies ም ሆኖ የጾም ማለት ነው። በጣም ቆንጆ ግን ለቡና ቁርስ የሚሆን፣ ለሻይ ሰዓት የሚሆን፣ ለልጆች በጣም ለብዙ ነገር መገልገል የምትችሉት፣ ለአንዳንድ ለዝግጅትም ራሱ የምትገለገሉበት ይሄንን ቆንጆ አይነት የ cookies አሰራር ነው ዛሬ ይዤላችሁ የመጣሁት። ወደ ስራው ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ የምታበረታቱኝን YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለየኝ። Share እያረጋችሁ፣ like እያረጋችሁ፣ comment እየሰጣችሁ ቻናሌን ደግፉልኝ። እጅግ አድርጌ በጣም ነው የማመሰግነው። አሁን ወደ ስራው እንሄድ። እንደዚህ ቆንጆ የሚጣፍጥ cookies ም ወይ ዳቦ ቆሎ ልትሉ ትችላላችሁ፣ እንሰራለን። ወደ ስራው እንሄድ። አሁን እዚህ ጋር የምሰራበትን እቃ አዘጋጅቻለሁ። እዚህ ጋር የተወሰነ እኔ የምፈልገውን ያክል ዱቄት ነው የማደርገው። አንድ አድርጌያለሁ። እዚህ አሁን ሁለት፣ እንዲሁም ሶስት አድርጌያለሁ። እዚህ ጋር የተወሰነ አሁንም ጨምርበታለሁ። አራት አድርጌያለሁ በዚህ በመለኪያው ማለት ነው። ያው እኔ እንደምፈልገው ያክል ነው፣ እናንተም እንደምትፈልጉት ያክል ማድረግ ትችላላችሁ። አሁን እዚህ ጋር ጨው አድርግበታለሁ። አንድ የሻይ ማንኪያ፣ እንደውም አይበቃኝም ያረኩት በጣም ብዙ ስለሆነ 1 ከግማሽ የሻይ ማንኪያ ጨው አድርጌያለሁ። እንዲሁም ደግሞ የተወሰነ ስኳር አረግበታለሁ። በጣም ያልገነነ ግን በዚህ በመለኪያው አሁን ሶስት ጨምሬያለሁ። አራት፣ አምስት ይበቃኛል በዚህ በመለኪያዋ ማለት ነው። እንዲሁም ደግሞ የተወሰነ ቫኒላ አድርጋለሁ። የተወሰነ ደግሞ ቫኒላ እንዲህ አረጋለሁ። የተወሰነ ነው የማደርገው። ያው ቃናውን ቆንጆ ያደርግልናል። እንዲሁም ደግሞ ዘይት አድርገን፣ ያው የሚጠበሰውን በዘይት ቢሆንም ግን የተወሰነ ዘይት ግን እንደዚህ ከተን አብረን እናሸዋለን ማለት ነው። አሁን እዚህ ጋር እጄን ታጥቤ ስለመጣው ዘይቱን ጥሩ አድርጌ አዋህደዋለሁ። ከዚህ በፊትም በጣም ቆንጆ ዳቦ ቆሎ እንደዚህ አድርጌ ሰርቻለሁ። የዛሬው ጾም ስለሆነ በምሰራበት ሰዓት አሁን ጾም ስለሆነ ምንም ነገር አልጨምርበትም። ያው እንደ ኩኪስም እንደ ዳቦ ቆሎም ሆኖ ለቡና ቁርስም ለተለያየ ሰዓት የሚያገለግለንን ነው። እንደዚህ እሽት እናደርገዋለን። ውስጥ ያለው ዘይቱ ሁሉ ነገሩም አንድ ላይ እንዲዋሃድልን ማለት ነው። እዚህ ጋር የተወሰነ baking powder አንድ የሻይ ማንኪያ አለኝ፣ እሱን ጨምርበታለሁ። Baking powder እንዲታዘዝልን ያደርገዋልና ውስጡን ቆንጆ አድርጎ ክፍትፍት ያለ እንዲሆን ያደርግልናልና ቆንጆ ነው baking powder ኡ። በደንብ አሽቼው ደግሞ መለሳለሁ። ይኸው እንደዚህ አድርጌ ዘይቱን ቆንጆ አድርጌ አሽቸዋለሁ። ሁሉም ነገር እንዲተዋህዷል። ጾም ባልሆነ ሰዓት ቅቤም አድርጋችሁ መስራት ትችላላችሁ። በቅቤም ብታሹት ቆንጆ ነው ጣዕሙ የሚሆነው። አሁን ትንሽ ውሃ እየጨመርኩ አቦከዋለሁ ማለት ነው። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አሽቼ አብኩቸዋለሁ። በጣም ቆንጆ ነው ያሸሁትና ስታሹት ውጤቱ ቆንጆ ነው የሚሆነው። አሁን የተወሰነውን በብራውን ስለምሰራው የተወሰነውን ቀንስለታለሁ። እንደዚህ የተወሰነውን ይሄኛውን ቀንስለታለሁ። ይሄኛውን ተለቅ የሚለውን ግን ዳምጬ እሰራዋለሁ ማለት ነው።
ይሄን ለብቻው አሁን እንዳምጠዋለን። ይኸው አሁን እዚህ ጋር ከስሩ ዱቄት አድርጌበታለሁ ለመዳመጥ እንዲያመቸኝ። ሁሉንም ነው መዳምጠው። ያው ስራውን ቶሎ ቶሎ ለመስራት ሁሉንም ዳምጠዋለሁ። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ ዳምጨዋለሁ። በዚህ ውፍረት ያክል ነው እንደዚህ ዳመጥኩት። አሁን ከዳር ተነስቼ እንደዚህ አድርገዋለሁ ማለት ነው። የተወሰነውን እንደዚህ ቆርጠውና ከዛ እንዴት እንደማደርገው ደግሞ አሳያችኋለሁ። እንዲህ ሰፋ ሰፋ አድርጌ የምቆርጠው ቆይ አሳያችኋለሁ። እና እንደ ኩኪስም እንደ ዳቦ ቆሎም አድርገን ግን በጣም ደስ ብሎን የምንመገበው ለቡና ቁርስ ለተለያየ ነገር መሆን የሚችል ይኸው እንደዚህ አድርጌ ቆራርጨዋለሁ። አሁን የዳረኛዋ እንደዚህ አንስቼ እንዴት እንደማደርግ ይሄኛው የዚግዛግ ድንች የምንቆርጥበት ማለት ነው። እሱ ስላለኝ በሱ ቅርጽ ማውጣት ፈልጌ ነውና አሁን በሱ እንደዚህ እናደርገዋለን ማለት ነው። በቃ ዳቦ ቆሎም መሆን የሚችል እንደ ኩኪስም አድርገን እንደዚህ ሳይዟን በእንደዚህ አይነት አቆራረጥ አድርገን እንደዚህ አድርገን እንቆራርጠዋለን ማለት ነው። እንደ ሁሉም ማገልገል የሚችል ማለት ነው። እንደ ኩኪስም እንደ ዳቦ ቆሎም ማለት ነው። በጣም ቆንጆ ለአይንም እንዲማርክ አድርገን መስራት አይደለ ጥሩ ነው። መጀመሪያ አይን ነው የሚበላው ይባል የለ። ስለዚህ ለአይናችንም ዝም ብለን በቢላ ከምናደርገው እንደዚህ ቅርጽ አውጥተን ብንሰራበት ደግሞ በጣም ቆንጆ ነው። ይኸው እንደዚህ አድርገን ነው የምንሰራው የዛሬውን ዳቦ ቆሎ ወይም ደግሞ ኩኪስ ብለን የምንሰራው ማለት ነው። ለጾም ስለሆነ እንደ ኩኪስም መሆን ይችላል። ምንም እንቁላልም ምንም የሌለው በጾም ባልሆነ ሰዓት ደግሞ እንቁላል ጨምረን ቅቤ ጨምረን ብንሰራው በጣም ቆንጆ ይሆናል። በእንደዚህ ሁኔታ ደግሞ ሁሉንም ጨርሼ ደግሞ እመልሳለሁ። ይኸው ተመልካቾቼ እንደዚህ አድርጌ ቆራርጨዋለሁ። አሁን እንጠብሰዋለን። ይኸው ተመልካቾቼ አሁን እዚህ ጋር ዘይት አፍልቻለሁ። እስቲ እንደጋልልኝ ሊያው ብዬ ነው። በጣም ያልሞቀ ቢሆን ቆንጆ ነው። በጣም ሲሞቅ እንትን ይልብናል፣ ቶሎ ነው የሚለበልብብንና ቆንጆ አይሆንም። እንደምንፈልገው ቅላቱ አያምርም። ይሄው ተመልካቾቼ እንደዚህ በጣም ቆንጆ ሆኖ በስሏል። አሁን አወጣዋለሁ። በጣም ቆንጆ ነው የሆነውና እንደዚህ ሲሆን አነስ ባለ እሳት ላይ እንደዚህ በጣም ያምርልናል። እንደዚህ አድርጌ ዘይቱ እንዲመጥልን በ paper towel ላይ ነው የማወጣው። ዘይቱን እዛው እንዲያስቀርልን ማለት ነው። ለነገሩ ዘይቱ ምንም ያህል ዘይት አይወስድም። እንደዚህ አይነት ነገር ዘይት አይወስድም። ከለሩን ያሳምርልናል፣ ቆንጆ ያደርግልናል እንጂ ዘይት ውስጡን በመጨረሻ ላይ ያሳያችኋለሁ። ምንም በቃ ከሽ ከሽ የሚል ነው የሚሆነው። ምንም ዘይት አይጠጣም። ይኸው እንደዚህ በጣም ቆንጆ ብስኩት ነው ያወጣነው። በቃ ብስኩት በሉት በጣም ቆንጆ ነው። በተመሳሳይ ሁሉንም ደግሞ ሰርቼ ጨርሼ ብራውኑን ደግሞ በተመሳሳይ እንሰራዋለን። አሁን ተመልካቾቼ ነጩ እየበሰለልን በነስካፌ ደግሞ ቀዩን ደግሞ እለውሰዋለሁ ማለት ነው። ብራውን እንዲሆንልኝ ማለት ነው። የተወሰነ እዚህ ጋር ከነስካፌው አደርጋለሁ። ጠቆር እንዲያደርግልኝ ትንሽ በዛ አደርገዋለሁ።
ከዛ ትንሽ ውሃ አረግበታለሁ። በጣም ብዙ አላረግበትም፣ እየተቦካ ሊጥ ስለሆነ እንትን እንዳይልብን። በቃ ይሄን ያህል በቂ ነው። አሁን እዚህ ጋር የቀረችኝን እችኛዋን አለች፣ እሷ ላይ አሁን የተወሰነ ብራውኑን እያረኩ አቦካበታለሁ ማለት ነው። በደንብ እንትን እንዲልልኝ። ቀስ እያልኩ እያረኩ እንዲህ ጥቁሩን በደንብ አድርጌ አቀላቅለዋለሁ። ይኸው ተመልካቾቼ እንደዚህ አድርጌ በነስካፌው እንደዚህ ብራውን ቆንጆ አድርጌዋለሁ አሽቼ። አሁን ይሄንንም እንደ ቅድሙ እንዳምጠዋለን ማለት ነው። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ ዳምጨዋለሁ። አሁን እንደ ቅድሙ ማለት ነው እናደርገዋለን። ይሄ ቡና ያለውን ለልጆች ባንሰጣቸው ነጩ ብቻ ብንሰጣቸው፣ ይሄ ደግሞ ለአዋቂ ቢሆን ቆንጆ ነው፣ ቡና ስላለው። ይኸው እንደዚህ አድርጌዋለሁ። አሁን እንደ ቅድሙ አድርገዋለሁ ማለት ነው። እቺን እንደዚህ ወስጄ በቃ እቺን እንደዚህ እንደዚህ መክፈል ነው። እንደዚህ እያደረኩ ቆራርጠዋለሁ። ይኸው እንደዚህ እንደዚህ ያደረኩ እንደ ቅድሙ እቆርጠዋለሁ ማለት ነው። ይኸው ተመልካቾቼ የሚቀጥለውን ደግሞ ብራውኑን ደግሞ እንደዚህ ደግሞ እንደ ቅድሙ ማለት ነው። ዘይቱ በጣም ሳይግልባችሁ ሲሆን በጣም ቆንጆ ነው። ይኸው እንደዚህ በጣም ቆንጆ ሆኖ እየበሰለ ነው። የናስካፌው እንደዚህ ነው የሚሆነው። ከዚህ በላይ ካጠቆርነው ይመርብናል። ስለዚህ ይሄን ያህል ጥቁረት ብናደርገው በጣም ቆንጆ ነው። እንደ አማራጭ አንዳንድ ጊዜ እንደዚህ እየሰራ ብንመገብ ለቡና ቁርስ፣ ለሻይ ቁርስ፣ ለተወሰነ አነስ ላለ ኩኪስ ለሚያስፈልገው ዝግጅት ሁሉ መሆን የሚችል ነው። እንደዚህ አድርገን እንደ አማራጭ ብናቀርብ ቆንጆ ነው። ይኸው ተመልካቾቼ የዛሬው ኩኪስም በሉት ዳቦ ቆሎ ብቻ ሁለቱም መሆን ይችላል እና እንደዚህ በቆንጆ ሁኔታ ደርሷል። በጣም ቆንጆ ነው የሆነውና እንደዚህ ደግሞ እንደ አማራጭ አንዳንድ ጊዜ እንደዚህ ሰርታችሁ ተመገቡ ላለው። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።